ባላችሁበት ሰላማችሁ ይብዛ። كيف رمضان معكم? ረመዳን እንዴት ነው? ጾም እንዴት ይዟችኋል? አላህ ጾመው ከሚጠቀሙት ያድርገን يا رب العالمين። ለይለቱል ቀድር እንግዲህ ገብቷል። በዱዓ እንበርታ። አላህ ለይለቱል ቀድርን ከሚያገኙት ባሪያዎቹ ያድርገን። ሰሞኑን ከትናንትና ወዳ የሆነ ቪዲዮ ሰርቼ ነበር። መግቢያ ላይ እንደተመለከታችሁት አንድ ወንድማችን ታግቶ ያው ለቅቄላችኋለሁ ቪዲዮ ማለቴ አሁን አልሞተም አሁን ሞተ እንዳትሉ፣ እኔም ከቲክቶክ ላይ አይቼ ነው፣ ከቲክቶክ ላይ ነው አሁን የሚያገኘሁት ማለት ነው። ይገርማችኋል፣ እንደ አጋጣሚ አሁን ይሄን voice በማረግበት ሰዓት የእኔ መንገድን አይቼ ሳለቅስ ነው የቆየው። ከዛ ጨርሼ ቲክቶክ ላይ ስገባ ይሄንን አየሁና ደስ አለኝ። የእምባ የደረቀ ማለት ማድሬ የኔ አዱንያ ኬዳ እዚህ ታለቅሳላችሁ፣ እዚህ ትስቃላችሁ፣ እዚህ ደስ ይላችኋል፣ እዚህ ይከፋችኋል። እና ሰሞኑን ታግቶ የነበረው ልጅ ያው ሞቷል፣ ገለውታል እየተባለ የነበረ እየተወራ የነበረው እኔም በጣም አዝኜ ወላሂ ለአዚም አንጀቴ ቁርጥ ነበር ያለው። ያኔ በእርግጥ በጣም ብዙ ቪዲዮ አለ እውነታ የሚገደል የሚገሉ ይሄ ሙምኪን ጥሮቹ ሰዎች ካጋጥሞት ከጥሮቹ ጋር አጋጥሞት ነው እንጂ ኦሮሞዎች እኔ በጣም ብዙ በጣም ብዙ ልጆች ሲገሉ ሲያሰቃዩ አይቻለሁ። ሰራሃ ይሄ ምንም የሚደበቅ ነገር አይደለም። እኔ አሁን አሁን guys አይደለም ሌላ ብሔርና የራሳችሁን ብሔር ራሱ የሀገራችሁ ላይ ካልሆነ፣ የምታውቁት የሰፈራችሁ ላይ ካልሆነ፣ ለብዙ አመት በአንድ ላይ ኖራችሁ ካልሆነ ሰው አትመኑ። ወላሂ ሰው ብሩ ጦልቦታል፣ ይሁን ይሁን ዘረኝነት ጦልቦታል። በቃ ከሰውነት ወጥቶ ወደ አውሬነት ተቀይሯል። አውሬ እንኳን በአሁን ሰዓት እርስ በራሱ እንትን ይላል፣ ይተዛዘናል። የሰው ልጅ ግን እየተዛዘነ አይደለም። ስለዚህ ራሳችሁን ራሱ ጥላችሁን ራሱ አትመኑ። ሳራሃ የምሬን ነው። እና ሰሞኑን ይሄ ልጅ ታግቶ ነበረ፣ አይኑ ጠፍቷል እየተባለ ነበር፣ ሞተ ተብሎ ወላሂ በጣም ነው ያዘንኩት። ከምላችሁ በላይ ከምላችሁ በላይ ስቅስቅ ብዬ ነው ያለቀስኩት። ወላሂ በጣም ነው ያሳዘነኝ። ምክንያቱም አያረጉም አይባልም ለእኑ እኔ በየቀኑ ብዙ ነገር ነው የምንሰማው፣ ብዙ ነገር ነው የምናየው። ሀዛ ሸይ ዋድሕ ያኔ ምንም የሚደበቅ ነገር ወይንም ደግሞ የሰው ስም ለማጥፋት ምናምን አይደለም። እነዚህ ሙምኪን ከገራሞቹ ጋር አጋጥሞት ነው እንጂ አያረጉም አይባልም። ሰርሃ ያረጋሉ፣ እያረጉም ነው ያሉት። ግን ይሄ ልጅ የእናቱም ዱዓ ሊሆን ይችላል። አልሐምዱሊላህ አሁን ላይ እንደነገርኳችሁ ከዩቱብ ላይ ወጥቼ ነው ወደ ቲክቶክ ላይ ሲሄድ ይሄን እንትን አየሁትና ለምን ቪዲዮ አልሰራላችሁም? ልክ እንዳስጨነኳችሁ ያኔ ለምን አሁንስ ቪዲዮ አልሰራም ብዬ ደስ ስላለኝ ነው ይሄን ቪዲዮ እየሰራሁ ያለሁት። እና አልሐምዱሊላህ ልጁ ያው አሁን ለታም ትናንትናም ስሰራ ቪዲዮ አለ መግቢያ ላይ እንዳዳመጣችሁት እኔ አይደለሁም ሞተ ያልኩት፣ ቲክቶክ ላይ ነው የተወራው። ሞቷል፣ ገለውታል፣ አይኑን አጥፍተውታል እያሉ ነበር። እኔ በጣም አዝኛለሁ። ሰራ ልክ እንደናንተ ወላሂ በጣም አዝኛለሁ፣ በጣም አልቅሻለሁኝ። አልሐምዱሊላ ዋናው መትረፉ ነው። አሁን ደግሞ ተርፏል፣ ምንም አልሆነም እያሉ ነው ያሉት። እንግዲህ እኔ ትክክለኛ መረጃ አላገኘሁም። ሰራ ግን ይሄንን ካገኘሁ ልስራ ብዬ ነው እንጂ ትክክለኛ መረጃ ከልጁ አላገኘሁም ማለት ነው። ስለዚህ እዚህ ጋር ማስተላለፍ የምፈልገው መልእክት እባካችሁ ስለፈጠራችሁ ብላችሁ ወላ ኦሮሞ ወላ አማራ ወላ ትግሬ ወላ ዘቅ ወላ ኸራ እንደዚህ አይነት ነገራችሁን ታውና በተለይ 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 ስደት ሀገር መጥተው ተሰቃይተው በባህር አፈር ደም ግጠው ሳኡዲ ገብተው ሊሰሩ የመጡትን ልጆች ስለፈጠራችሁ ብላችሁ ስለ ነገ ጧት የቅያም ቀን ብላችሁ ረበል ዓለሚን ፊት ሁላችንም እንቆማለን። ጠይብ የዛን ጊዜ አማራ ስለሆናችሁ ከፍ አትሉም፣ ኦሮሞ ስለሆናችሁ ዝቅ አትሉም። ሁሉም በሰራው ስራ ነው የሚቀጣው የሚታሰበው እንጂ በዘራችን አይደለም። አማራ ፈልገን አማራ ሆነን አልተፈጠርንም። ፈልጋችሁ ኦሮሞ ሆናችሁ አልተፈጠራችሁም። ባህር አያሻግርም ሲጀመር። ይሄ እንደው ስለፈጠራችሁ ብላችሁ እንደው እኮ በዚህ እንኳን እሺ ኢትዮጵያ ያሉት መቼም አንድ የሆኑ አያውቁም፣ በዘረኝነት ጣንብተዋል እንበል። ግን ውጭ ሀገር እንኳ ያለ ነው ስለ ዲን የምናውቅ እየጾማችሁ እሽ ፋይዳ ጠይብ እሽ ፋይዳ ያኔ ጾሙ ምንድን ነው ትርፉ? መራብ ነው። ያኔ የሰውን ልጅ እንደዚህ እያሰቃያችሁ አይደለም። የሰውን ልጅ ዝንብን ራሱ ማሰቃየት የለባቸው። አላህ ነው የፈጠረው ሁሉንም፣ የሁሉንም ነፍስ ረብል ዓለሚን ነው የፈጠረው። ነገር ግን እዚህ ጋር እየጾማችሁ እናንተ ሌላውን ነፍስ እያሰቃያችሁ እየቀጠቀጣችሁ ምን አይነት ነው? ቆይ ምን አይነት ነው? አትጾሙም ነው? ፈጣሪ የላችሁ? እና ውድ ተመልካቾቼ እባካችሁ ፈጣሪያችንን እንፍራ እላችኋለሁኝ። ያው በጣም ደስ ስላለኝ በእኔ ዩቱብ ላይ ስለለቀኩት በጣም ብዙ ልጆች ስላለቀሳችሁ ነው ይህንን voice እየለቀኩላችሁ ይህን ቪዲዮ እየለቀኩላችሁ ያለሁት። ልጁ ያው መግቢያ ላይ እንደተመለከታችሁት አልሐምዱሊላ ደህና ነው፣ ተርፏል። በራሱ በድምጽ ይመጣል፣ በቪዲዮ ይመጣል ብለዋል። እንሻላ እሱን ደግሞ የማጋራችሁ ይሆናል። የተጨነቃችሁ ያለቀሳችሁ በሙሉ ያው የኛ ለቅሶ የኛ ዱዓ ሊሆን ይችላል ይህንን ልጅ ከጅብ ጉሮሮ ያተረፈው ማለት ነው። እና አላህ ጀዛችሁን ይክፈላችሁ። እባካችሁ ስለፈጠረን ብለን ሁላችንም ዘረኝነትን ከውስጣችን እናውጣ። ምንም አይጠቅመንም። ነገ ጧት ነው። ለዚች ከንቱ ዓለም እንደዚህ ባንባላ፣ እንደዚህ ባንገዳደል፣ እንደ እባካችሁ ኦሮሞችም ልብ ግዙ፣ አትገቱ፣ ሰው አትገቱ፣ ህጻናትን አትገቱ፣ ምንም የማያውቁ ልጆችን አትገቱ፣ አታሰቃዩ። ዘረኝነቱ ይሄ ፖለቲካው ምኑ ምኑ ከጠማችሁ አገር ግቡ፣ ተዋጉ። ለሀገራችሁ የምታግዙ የምታዝኑ ከሆነ፣ ለሀገራችሁ የምትቆረቆሩ ከሆነ ሂዱ ሂዱ፣ ተዋጉ፣ እዛ ግጠሙ። እዚህ social media ላይ የሆነ እንትን ውስጥ ተደብቃችሁ ሰው እንደዚህ ማሰቃየት ማባላት። ሌላው ደግሞ አረብ ሀገር የምትኖሩ ሴቶች፣ አማራ ሴቶች፣ ኦሮሞ ሴቶች አንተ ምን ችግር አለው ያንን ነፍጠኛ አግተህ እንትን አትለውም እንደምትሉ፣ አማራዎቹም ያንን ጋላ አታግተውም እንዴ ምናምን፣ ሴት የላከው ጅብ አይፈራም ነው የሚባለው። እና ወንዶቹም ሴት የተናገሯቻቸውን ስለሚተገብሩ ሰው አታሳግቱ። ሴቶቹ ራሱ ጨካኞች ናችሁ። ደግ አረከው ምድርሽ ትላላችሁ። አሁን ምንም እኮ ያኔ የሚያስደስት ነገር እኮ አይደለም። ሀታ የኦሮሞም ልጅ ይሁን የአማራም ልጅ የትግሬም ልጅ ይሁን መሰቃየት የለበትም። በቃ እንዴ እናንተ ዝም ብሎ ያኔ በ21ኛው ክፍለ ዘመን ምንድን ነው ዝም ብሎ ገገማ መሆን? ያኔ መሰልጠን እኮ አለብን። የሰው ልጅ የሚስተካከለው በብትር ወይም የሚስተካከለው በእንትን ስለተመታ ስለታገተ እኮ አይደለም። ያኔ አንድን ሰው የሆነ ሰው ቢበድላችሁ እንኳን በፍቅር ማሸነፍ ትችላላችሁ፣ ያንን ሰው ማለት ነው። አለኩል ሀል አላህ ሰላሙን ያውርድልን። በሀገራችንም በሰው ሀገርም ተዋደን ተከባብረን የምንኖር አላህ ያደርገን። ለሁላችንም ልብ ይስጠን፣ ዱዓ እናድርግ። የሁሉም ነገር ቁልፍ ዱዓ ነውና ሁላችንም ዱዓ ብናደርግ ሙምኪን ይህን ዘረኝነት ከላያችን ላይ ያነሳልን ይሆናል። በዘረኝነት የተጠመዳችሁ፣ በዘረኝነት አይምሯችሁ እንትን ያለ ነገ የውመል ቂያማ ይሄ ዘረኝነት ወደ ጀነትም ወደ ጀሀነም ሊያሸጋግራችሁ አይችልም። መልካም ስራ ነው ነገ ጧት የሚጠቅመን ማለት ነው። ምክንያቱም አዱንያ ምድር ላይ ዘላለም አለማችን አንኖርም፣ እንሞታለን፣ ጥለናት እንሄዳለን። ትናንት ያየናቸው ዛሬ የሉም እና እባካችሁ ሰዋ ሰውን እናስቀድም እላለሁ። ሰላም አለይኩም።